ልጅ ደውልልሻለሁ በኋላ። እና ምንድን ነው የምላችሁ፣ ይሄ የአማራ ልዩ ኃይልን በአሜሪካ ልበል በብልጽግና ስሙን አጥፍቶ ኦነግ ግን ስሙን፣ ትክክለኛው ነገር አጣዬን ገብተው ቀጥቅጠው አጣዬ ላይ ማሸነፍ ስላቃታቸው አማራው እየሞተም ቢሆን መክቶ የመጀመሪያው ዙር ላይ ካጣዬ ሲመልሳቸው በፓርላማ ነው እኮ። ምክንያቱም ለጠቅላይ ሚኒስትሩ የፓርላማ የሚቀርበው ጥያቄ የሚሰጠው ከ5 ቀን በፊት ነው። ጥያቄዎችን አይቶ መልስ አዘጋጅቶ የሚፈልጋቸውን አሳልፎ የማይፈልጋቸውን ጥሎ ነው እሱ የፓርላማ ላይ ጥያቄ የሚቀርብለት። ይሄ በሕግ የሚታወቅ ነገር ነው። ያ ሰው ደግሞ አንድ ሰው ካጻፈው ጥያቄ ውጪ ፓርላማ ላይ መስመር ስቶ ልናገር ካለ ምንድን ነው የሚባለው? አቃቢ ሕግ ነው የሚባለው? ምንድን ነው የሚባለው? እንትኑ ይዘጋበታል። Automatically ማይክ ይዘጋበታል ማለት ነው። እንደዛ አድርጎ ያልተፈቀደ ጥያቄ ካቀረበ ጸጥ ብሎ ቁጭ ብሎ ሰምቶ የአማራ ልዩ ኃይል አስወንጅሎ በጀርባው አጣዬ ላይ ከአንድም ሁለቴ የአማራ ልዩ ኃይል በመከላከያ ተደብድቦ ተመቶ ማለት ነው። የአማራ ልዩ ኃይል አስደብድቦ እንደውም አሜሪካ ለኛ እኮ በእውነት እውነቴን ነው ደግ አደረገች። ለምን አማራው ቢያንስ አሁን አማራው ራሱን እንዲያይ፣ የኢትዮጵያ ሕዝብ ራሱን እንዲያይ፣ በጣም ብዙ ሰው ራሱን እንዲያይ እየሆነ ነው ያለው። እውነቱን ልንገራችሁና ግን አሜሪካ ሱዳን ባትጠጋ ኑሮ አዎ አፈ ጉባኤው ማለት ነው። አመሰግናለሁ። አፈ ጉባኤው መዝጋት ይችል ነበረ። አፈ ጉባኤው ጠቅ አድርጎ መዝጋት ይችል ነበር። እና ዛሬ ላይ ማለት ነው የኢትዮጵያ ሕዝብ አይኑን እንደ ምን እየተደረገ ነው እየተባለ ዛሬ አሜሪካ እንደዛ ባታደርግ ኑሮ ታውቃላችሁ፣ ነገሮች ሁሉ ሳይደግስ አይጣላም የሚባል አንድ ተረት አለ። እግዚአብሔር ነገሮችን ሁሉ በምክንያት ነው የሚያደርጋቸው። አማራ ህወሓት ለአማራ ያዘጋጀችው ያ ሁሉ ሚሳይል፣ ያ ሁሉ ነገር አማራን ለመምታት ሀገር ሁነው እነሱ በአማራ ላይ ያ ሁሉ ነገር የሚፈጸመው አማራ ላይ ነበረ። ምንም ይሄ እኔ እውነት እውነቱን ነጭ ነጩን ብሏል ዘመዴ፣ እውነት እውነቱን የምነግራችሁ ግን ምንድን ነው እግዚአብሔር እነሱ የጥጋባቸው አምላክ ህወሓት ሂደው የመከላከያን እዝ እንደዛ አይነት ነገር አደረጉ። ሲያደርጉ የአማራው አምላክ የንጹሃኑ አምላክ እግዚአብሔር በቃ ሲለው ዛሬ አማራ እየተደራጀ ነው። ዛሬ አማራ ርስቱን አስመልሷል። ወደድንም ጠላንም አመት ያልሞላው ነገር ነው። አማራ ርስቱን አስመልሷል። ዛሬ አማራ powerful ሆኗል። የፈለገው ነገር ቢሆን ካሁን በኋላ ሳይዋደቅ የሚያደርገው ነገር የለም። ትግራይ ላይ ሆነ ለህወሓቶች እንደፈለጋቸው መሳሪያ ሊያስገቡ አይችሉም። ምክንያቱም አሁን ብዙ ነገር አለ። አሜሪካ እንኳን ልርዳቸው ብላ ብትል ነገ ጠዋት አሜሪካ ተጠያቂ ትሆናለች። እንደ ሚሳኤል ተኩሰው እንደፈለጋቸው አማራን መምታት አይችሉም። ከተታኮሱ ክላሽ በክላሽም ከተታኮሱ እንደ ህዝብ እርስ በርስ ሊደረግ የሚችል ጦርነት ይኖራል። አመሰግናለሁ ሁላችሁም። ግን ያ ሁሉ ሚሳኤል በብዙ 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 ሚሊዮን የሚቆጠር ኢትዮጵያ እኮ ትግራይ ላይ የወደመው መሳሪያ የወደመው ንብረት እኮ ኢትዮጵያን እጭድን ያደረጋት፣ economically እጭድን ያደረጋት። ያ ሁሉ በደሃው ህዝብ የተገዛ መሳሪያ፣ ያ ሁሉ ንብረት፣ ያ ሁሉ ጉድ ማለት ነው። እና አብይ ምንም አማራጭ ስለሌላቸው ያን ሁሉ ነገር ወደ ኢትዮጵያ ከተኮሱት ኢትዮጵያን ምድረ በዳ ሊያረጓት እንደሚችሉ ሲያውቁ ያላቸው አማራጭ በሚግ ቦምብ ሚሳኤል እየተኮሱ ድምጥማጡን ማጥፋት ስለነበረ ዱቄት ነው ያደረጉት። ዛሬ ልግዛው ብለው እንኳ ቢሉ፣ ልግዛው ብለው ቢሉ እንኳ መግዛት የማይችሉትን ማለት ነው። ኢትዮጵያ የሌላት ኢትዮጵያ፣ የኢትዮጵያ ኢኮኖሚዋ፣ ሀብቷ፣ ያ ሁሉ መሳሪያ የመከላከያ መሳሪያ የነበረው ትግራይ ላይ ነበር። ያ ግን ወደዳችሁም ጠላችሁም ሄዶ የሚያርፈው የት ነበረ? አማራ ላይ ነበር የሚያርፈው። አማራ ላይ ነበር የሚያርፈው። አማራ ላይ ችግር ቢፈጠር መከላከያም ይሁን እነሱ የመከላከያን እዝ እንትን ባይሉ ኑሮ፣ ችግር ባይፈጥሩ ኑሮ፣ እንደ ሀገር ጦርነት ባይከፈት ኑሮ አማራ መቼም ቢሆን ቀና አይልም ነበረ። ግንስ የሚያምነው አምላክ፣ የሚያምነው አምላክ እግዚአብሔር አምላክ ከአማራው ምስኪን ሕዝብ ጋር አባቶቻችን በየገዳሙ መከራቸውን እስላም ክርስቲያኑ መከራውን የሚያይ ይህ ሕዝብ ማለት ነው። እግዚአብሔር ጸሎቱን ስለሰማ በምክንያት ብን አደረጋቸው። ትንቢቱ ነው። ትንቢቱን ሰምታችሁታል። ትንቢቱ ይሄ ነው። ፓርላማ ላይ የአንበሲዎች ተወካዮች የብዙ ሀገር አንበሲ ተወካዮች ባሉበት የአማራ ልዩ ኃይል በሐሰት፣ እውነት ነው፣ ለእንትን ልበላችሁ፣ በሐሰት ሲወነጀል ከኬሚሴ በወጡ ተወካዮች በሶስት ከወነጅለው ውሸት ነው ብለው አውቀው ዝም ነው ያሉት።
በትግራይ ጨምሮና ከከሚሴ ተወካይ አማራ የወነጀሉት ግን አላስቆማቸውም። ትክክለኛው ነገር ይሄ ነው። ማንም አቁሙ ብለዋል አሉ። እና ወደደም ጠላም አማራው፣ እኔ ዛሬም ነገም ለአማራው ምለው የሚሰራበት ሴራ እንዴ፣ ህይወት እኮ መስታወት ነው። ከትናንት ዛሬ እኮ ያየነው ነገር እኮ መስታወታችን እኮ ነው። ዝም ብሎ እየወጡ ከማቅራራትና እየወጡ ከመጨፈር፣ ዘፈን እየከፈቱ ስክስ ከማለት አማራው ዲፕሎማሲ ስራ ይስራ። አማራው እንኳን አይደለም ምንም ወዳጅ የሌለው ህዝብ ነው። ዛሬ ጎንደር፣ ጎጃም፣ ሸዋ ምናምን ሳይል ሳይለያይ በፍቅር አማራው በአንድ ላይ ቆሞ መመከትና ዲፕሎማሲ ስራ መስራት እስካልቻለ ድረስ፣ እኔ ነኝ የበላይ፣ እኔ ማንም ከማንም በላይ ሳይሆን በዛ ደረጃም ካልሄደ ገና ይቆረጠማል። ግን የድሃው ደም፣ የአባቶቻችን ጸሎት እንዳልኳችሁ ከትግራይ ላይ ራሱ ያ ሁሉ መሳሪያ፣ ያ ሁሉ የኢትዮጵያ ንብረት ማለት ነው አማራጭ ሲያጡ አፈር ድሜ አስገብተው ቁማሩ አብይ ነው ያመጣው። እገዳውም ማዕቀብም በቅርብ ይፈታል። ይሄም ይባላል፣ ይሄም ይባላል። በተለይ በወልቃይትና በራያ አማራ ፈርቶ አሜሪካ ማዕቀብ ልትጥል ነው ተብሎ በምክንያት ወልቃይትና ራያንም እንትን አሜሪካ ማዕቀብ ተጣለች ተብሎ አማራውን አስፈራርቶ ወልቃይት፣ በተለይ ደግሞ ጥያቄው ወልቃይት ላይ ነው። ምክንያቱም ራያ ኦሮሞማ ትሆናለች ተብላ already የተሰለቀጠች አካባቢ ናት። የወሎ ህዝብ በጣም ጠንቅቆ፣ የወሎ ህዝብ መንገዳገዱን ትቶ፣ የወሎ ህዝብ በአንድ ቆሞ ወሎ ላይ ስራ እስካልሰራ ድረስ ወሎ በተለይ አደጋ ላይ ነው ያለችው። ምክንያቱም ወሎ ከትግራይና ከኤርትራ የምታዋስን ኦሮሞ፣ የኦሮሞ ህዝብ ወይም የኦሮሞ elite ኦች፣ ህዝብ ይቅርታ፣ የህዝብ ስላችሁ ለሚከፋችሁ ማለት ነው። ለማንኛውም የኦሮሞ elite ኦች፣ አመሰግናለሁ አብዱ፣ ከልብ ነው የማመሰግነው። Elite ኦች ማለት ናቸው። ያደረጉት ነገር ምንድን ነው? ምንድን ነው? ወሎ ከትግራይና ከኤርትራ የምታዋስናቸው፣ እነሱ መዋሰኛ የላቸው። ከትግራይና ከኤርትራ የሚዋሰኑበት ምንም ነገር የላቸው። በተለያዩ አካባቢ በተለያየ አቅጣጫ እነሱ የሚያዋስናቸውን ነገር ስለሚፈልጉ ወሎ already አሁን አይታችሁ ከሆነ ወሬ የሚወራው ስለ ወልቃይት ብቻ ነው። ስለ ራያ ምንም አይወራም። ራያ ምክንያቱም ዝም በሉ እሷን ተዋት ተብላ እንትን ተብላለች። ምክንያቱም ራያ ወሎ የኛ ናት ተብላ ገብታለች ማለት ነው። ወሎ ማለት ገብታለች። የሚወራው ወልቃይት ነው። ወልቃይት ደግሞ ማለት የአማራ እስትንፋሱ ነው። ምክንያቱም ወልቃይት ሄደ ማለት ከሱዳን አማራ የሚገናኝበት ምንም አይነት እንትን አይኖረውም። ከዛ በኋላ በሱዳን አቋርጠው አባይን ሰተት ብለው ገብተው እንትን የሚሉት ነገር አለ። ብዙ አገር እንሆናለን ብለው የሰሩት ከቤኒሻንጉል ጋር ምናምን ብዙ ነገር ስላለ ማለት ነው የተሰራው ፖለቲካ። እና ምላችሁ ነው የኛ በእርግጥ እግዚአብሔር አለ። ስለ እውነት ማለት ነው። ስለ እውነት እግዚአብሔር አለ። ያም ስለሆነ ነው ያ ስንት ዓመት ሙሉ ያጠራቀሙትን መሳሪያ፣ ስንት ዓመት ሙሉ የቆለሉትን ይህ ሁሉ ሚሳኤል፣ ታንክ፣ ይህ ሁሉ መሳሪያ 2 ወር ባልሞላ ጊዜ በራሱ እጅ አብይ አህመድ በራሱ ዱቄት ያስገባላቸው ማለት ነው። ያደረጓትን ሁሉ በ evidence እጃችን ላይ አለች። ይሄ ቪዲዮ ዛሬ ለጊዜው ነጮች እንዳይሰሙን ቢደረግም፣ በተቻለ ሁሉ ነገር ቢደረግም፣ አማራ መንገድ ላይ ወጥቶ መንከባለልም ሆነ መንገድ ላይ መኪና እያሸበረቀም ሆነ ምንም እያለ መጮህ አያስፈልገውም። መሬት ላይ ስራ እየሰራ ነው ያለ። የአማራ አሜሪካን እጇን ጠምዝዘን፣ የዓለም human right እጃቸውን ጠምዝዘን የአማራ genocide ይሰማ ዘንድ እነ አብይ አህመድም ሆነ እነ ሽመልስ አብዲሳ የኦሮሞ ጽንፈኞች አማራን genocide ያስፈጸሙ በፌስቡክ እየወጡ በአደባባይ እረደው ቁረጠው ብለው ያሉ ነገ ይሄ ታፔላ ይለጠፍላቸዋል። በሰማይ በምድር ቢሆን ይህ ታሪካቸው አይቀየርላቸውም። ምክንያቱም እውነት የሆነ ነገር ስለሆነ የአንድ እንኳን አንድን ትልቅ ህዝብ አይደለም፣ ስንት ሺህ ህዝብ አይደለም፣ አንድ ሰው በማንነቱ genocide ተፈጸመበት ማለት አደገኛ ነገር ነው። አሁን እኛ አማራ ዛሬ ላይ ነጮች ራሱ የእኛን ነገር ሊረዱን ያልፈለጉት አማራ ሞኝ ህዝብ ነው። አማራ የዋህ ህዝብ ነው። አማራ ንጹህ ኢትዮጵያዊ ነው። ትናንትና አንድ የነገርኳችሁ ነገር አለ። በቶቶ አስጎብኚ ድርጅት የ gay ዎቹ መጠው እንጎብኝ ብለው ሲሉ የኦርቶዶክስ ተከታዮችና አማራ ወንድ የሆንክ እዛ ትመጣለህ ብሎ ነፍጥ አንስቶ ሲፎክር የኢትዮጵያ መንግስትና ሌሎቹ ይፈልጉት የነበረው አማራው ያንን እንዲያደርግ ነበር። ምክንያቱም እንትን ምዕራባውያን አማራው ኦርቶዶክሱ እንዲህ አይነት ነገር እንደማይቀበል፣ አክራሪ እና ኃይለኛ ህዝብ እንደሆነ፣ የኢትዮጵያን ህዝብም exactly በዛ መልኩ ጨቋኝ እንደሆነ ተደርጎ በኢሮፓያኖች አይን እንዲሳል የቶቶ አስጎብኚ ድርጅት gay ዎችን ይዞ የመጣ ጊዜ ስራዬ ተብሎ የተፈጸመ ነው።